እሺ አቶ ታምራት፣ ሌላ ስለ አራተኛው የኢትዮጵያ ኦርቶዶክስ ፓትርያርክ ስለ አቡነ መርቆሪዎስ መሰደድ እስቲ እናውራ። ምን ነበር በወቅቱ የሆነው?
አንዱ በጣም አነጋጋሪ የነበረው ነገር ይሄ ነው። የአቡነ መርቆሪዎስ እኛ ኢህአዴግ ሆነን ስንገባ እና ስልጣን ስንይዝ እሳቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ እንደነበሩ ይታወቃል። ግን ገና ሳንመጣ፣ እዚህ ሳንገባና ስልጣን ሳንይዝ በፊት እሳቸው ከኢህአዴግ ጋር መቀጠል እንደሌለባቸው ወይም ባላቸው ቦታ መቆየት እንደሌለባቸው ታስቦ ነበር።
አዎ፣ ማን እናንተ ናችሁ ያሰባችሁት?
ኢህአዴግ ማለት ነው፣ መሪዎቹ።
መሪዎቹ።
እና የሚለቁበት መንገድ ይፈለግ ነበረ። በተለይ በጊዜው በነበረው የ intelligence አገልግሎት፣ የ security intelligence፣ national intelligence ቢሮ በኩል እንዴት እሳቸውን ማስለቀቅ እንደሚቻል ይሰራ ነበር፣ ማለት ይዶለት ነበር ማለት ይቻላል። አጀማመሩን እንኳን እኔ አላውቀውም፣ በኋላ ነው እኔ የማውቀው፣ ሲጀመር አላውቀውም። ግን በእሳቸውና በፕሬዚዳንቱ ጽሕፈት ቤት መካከል የሚደረግ ምልልስ ነበር እና በኋላ መጨረሻ ላይ ከ intelligence ኃላፊ የነበረው ሰውዬ እንደነገረኝ ቆየት ብሏል ምልልስ ከነበረ ከእሳቸው ጋር።
በደብዳቤ?
አረ በአካልም።
በአካል።
በአካልም ጭምር። በወቅቱ የ intelligence ኃላፊ የነበረው ግለሰብ አቶ ክንፈ የሚባሉት እሳቸው የፓትርያርኩ ቢሮ እየሄዱ በአካል ጭምር እያገኟቸው መጀመሪያ በማግባባት በሚመስል መልክ እንዲለቁ እንደጠየቋቸው ይሄ ከአቶ ክንፈ ያገኘሁት ነው።
አቶ ክንፈ ማለት ናቸው።
በኋላ ግን እሳቸው ግን በፍጹም ይሄ በኦርቶዶክስ ቤተክርስቲያን መርሆም መሰረት የማይደረግ ነገር ነው። አንድ ፓትርያርክ ፓትርያርክ ከሆነ በኋላ ሊለቅ የሚችለው ወይ በፈቃዱ ሲሆን ነው ወይም ደግሞ ሲያልፍ ነው እና ይሄ ቀኖናውም አይፈቅድም፣ እኔም ደግሞ ምንም የሆንኩት ነገር የለም ብለው እንደመለሱላቸው ሁሉ ተነግሮኛል። እና በተደጋጋሚ ንግግር ነበረ ከእሳቸው ጋር እንዲለቁ ማለት ነው። በኋላ ግን ከንግግርና ከማግባባት አልፎም ወደ ማስገደድ እንደሄደ አውቃለሁ። መጨረሻ ላይ እንግዲህ አስገደዷቸው። በጤንነት ምክንያት በሚል ብለው ይልቀቁ ብለው ማስገደድ ማለት ነው እንግዲህ።
አስገዳጁ ያው የደህንነት ክፍሉ ነው።
አዎ። እና እስከማስታውሰው ድረስ የደህንነት ክፍሉ ብቻ ሳይሆን አቶ መለስም ያውቁ ነበር ይሄን ነገር።
ፕሬዚዳንት ነበሩ።
ፕሬዚዳንት ነበሩ ያኔ። እና እንግዲህ ከተገደድኩ ብለው መሆን አለበት የሆነ ደብዳቤ ተጻፈ። ደብዳቤውን ግን እኔ ጠቅላይ ሚኒስትር ስለነበርኩ እኔ መፈረም ነበረብኝ። ስለዚህ በእኔ ፊርማ ደብዳቤው እሳቸው ለቀዋል በሚል ራሳቸው እንደፈለጉ ተደርጎ፣ ግን ባልሆነ እሳቸው ፈልገው ሳይሆን ማለት ነው፣ ተደርጎ እንዲለቁ ተደረገ እና በምትካቸው አቡነ በኋላ የመጡት ፓትርያርክ አቡነ ጳውሎስ መጡ።
አቡነ ጳውሎስ።
ለነገሩ እኔ አቡነ ጳውሎስም መጀመሪያ መዘጋጀታቸውንም እንዴት እንደመጡም አላውቅም በእውነት፣ ግን ታሪኩ ይሄ ነው። ከዛ በኋላ እንግዲህ ከእስር ቤት ስፈታ በወቅቱ የአሜሪካን አምባሳደር የነበሩ ሰው ዶናልድ ያማማቶ ይባላሉ። እሳቸው ስለ እስር ቤቱ ሁኔታ፣ ስለ እኔም፣ ስለ ራሴም፣ ስለ ግሌም እንደዚሁ ሊያወያዩኝ አምባሳደሩ ጽሕፈት ቤታቸው ጋብዘውኝ ነበር እና እንደው መኖሪያቸው ጋር ምሳ አብረን ተጋበዝን እና ምሳ ላይ እያለን ብዙ ነገር እናወራ ነበር እና በነገራችን ላይ ይህንን ነገር እንደዚህ ነው የሆነው ብዬ ይህን ታሪክ አጫወትኳቸው። ምክንያቱም በኋላ እስር ቤት ከገባሁ በኋላ ነገሮችን መልሼ በማይበት ጊዜ አንዱ የተሰራው ስህተት ይሄ እንደነበር አውቅ ነበር እና ይህንን ነገር ያውቃሉ ወይ ብዬ ለአምባሳደሩ አነሳሁላቸው። እንደዚህ ነው እንዴ ታሪኩ ብለው እሳቸውም ገርሟቸው ነበር። አሜሪካን ሀገር ከሄድኩ በኋላ በስልክ የፓትርያርኩን ጽሕፈት ቤት አግኝቼ በሌላ ሰው አማካይነት ይቅርታ ጠይቄያቸዋለሁ።
አቡነ መርቆሬዎስ?
አዎ፣ ነገሩ የተሰራውም በእሳቸው ፈቃድ እንዳልሆነ እንደማውቅ እና ይህን ሁሉ እንትን አድርጌ ይቅርታ ጠይቄያቸዋለሁ። እሳቸውም ይቅር ብለውኛል። ከዛም በኋላ በተለያዩ የሬዲዮ ጣቢያዎች interview ባደረግኩበት ጊዜ ይህንን ጉዳይም እያነሳሁም ሌሎችም እየጠየቁኝም ይቅርታ ጠይቄያለሁ እና አሁንም ታሪኩ እንደዚህ ነው። አሁን በፓትርያርኮቹ መካከል፣ በቤተ ክርስቲያኒቷ መካከል ውህደት እንደገና እርቅ ተደርጓል። በጣም ደስ ይለኛል ይሄ መሆኑ፣ በጣም በእውነት በጣም ነው ደስ የሚለኝ። ምክንያቱም ያንን ስህተት ማስተካከል መቻሉ ራሱ በጣም ትልቅ ነገር ነው። ከዚህም ተምሬያለሁ። እንደውም እርቁ አሁን አሜሪካን ሀገር ይካሄድ በነበረበት ጊዜ ስንት ደውለውልኝ ነበር ጽህፈት ቤታቸው፣ የእሳቸው ጽህፈት ቤት፣ እና እንደው ምናልባት አስፈላጊ ከሆነ አሜሪካን ሀገር ልትመጣ ትችላለህ ወይ፣ ልትገኝልን ምናልባት የሚያስፈልግ ከሆነ ብለውኝ ነበር። የሚያስፈልግ ከሆነ እኔ እመጣለሁ፣ ምንም ችግር የለውም፣ እርቁን እፈልገዋለሁ ብያቸው ነበር። ግን አላስፈለገም። ያው በቀላሉ እርቁ ተደረገ እና እንደሚመጡም አውቃለሁ። መምጣታቸው በጣም ደስ ይላል። የኦርቶዶክስ ተዋሕዶ ቤተክርስቲያንም አንድነቷን ጠብቃ በዚህ ሀገር ላይ ያላትን ሚና እንድትቀጥል እና በአንድነት መንፈስ ቤተክርስቲያኒቱም ተጠናክራ እንድትቀጥል በጣም ደስ ይለኛል። ይሄ የሚሆንበት እድል ስለተፈጠረ እግዚአብሔርን አመሰግናለሁ።